ሰላም ሰላም የቻናል ተከታታዮች፣ እንደምን ከረማችሁ? ሁላችሁም ባላችሁበት መልካምን ሁሉ እየተመኘው ዛሬ ደግሞ በአዲስ ነገር ከች ብያለሁ። ዛሬ ደግሞ ማሳያችሁ እንዴት በስልካችን edit እንደምናደርግ ነው። የ app ኡ ስም InShot ይላል እዚህ ጋር እንደምታዩት ማለት ነው። ቀጥታ ወደ App Store እንገባለን። ከዛ search bar ላይ InShot የሚለውን click እናደርጋለን። ከላይ የምታዩትን አያችሁት፣ እሱን click እናደርጋለን። ይሄ ከታች የምታዩት already እኔ download ስላደረኩት ቀጥታ ወደ app ኡ እንሄዳለን። ይሄ ነው እንግዲህ platform ኡ ይሄንን ይመስላል። InShot የሚለው አያችሁ፣ ቪዲዮ፣ ፎቶ እና collection ማድረግ ትችላላችሁ። በጣም በጣም የምወደው app ነው። ብዙ ጊዜ ተጠቅሜበታለሁ። መልካም ቆይታ። App ኡን እንደከፈታችሁት እንደዚህ አዲስ ፋይል ታገኛላችሁ። ከዛ በኋላ እዚህ ጋር እንደመጣችሁ እንደዚህ አይነት ነገር ይመጣላችኋል። ከዛ blank የሚለውን ትጀምራላችሁ። ከዛ yes ትላላችሁ። ትክክለኛ ፔጁ ይሄ ነው ማለት ነው። አሁን እንዴት ነው አድርገን ነው ፋይል የምናመጣው የሚለውን እዚህ ጋር plus ምልክት አለች። እሱን click እናደርጋለን። ከዛ ቪዲዮ ከሆነ ቪዲዮን እንመርጣለን ማለት ነው። ከዛ select ካደረግን በኋላ ወይ ደግሞ እዚህ plus ምልክቷን እንነካና ወደ ጋላሪያችን ይወስደናል ማለት ነው። እዚህ ጋለሪ ጋር እኔ የምፈልገው ይችን ነው። Click አደርግና ከዛ okay አድርጌ ኤክስፖርት አደርገዋለሁ። ከዛ ይሄኛውን click እናደርገዋለን። ከዛ yes ስንለው አያችሁ ፋይሉ ሙሉን ያመጣል ወደኛ ጋር ማለት ነው። ፋይሉ ከመጣልን በኋላ እንደዚህ በእጃችን drag and drag ስናደርገው move ማድረግ እንችላለን። የምትፈልገውን ቦታ ስናገኝ እዚህ ጋር አያችሁ የተለያየ tool ኦች አሉት። ኦዲዮ አለ፣ stick አለ፣ text አለ፣ effect፣ filter አለ፣ PIP፣ recut አለ፣ split አለ፣ delete አለ፣ volume። በጣም በጣም አሪፍ ነው። ብዙ ጊዜ በዚህ ነበር የምጠቀመው። ይሄ ሁለት አይነት ነው። Free version አለው። Watermark እንዳይኖርባችሁ ከፈለጋችሁ ad አይታችሁ ትመለሳላችሁ ማለት ነው። አሁን ወደ ስራው ስንገባ እዚህ ጋር ይህችን ሴትዮ ብቻ ማውጣት ከፈለግን አያችሁ drag እና እንደዚህ በእጃችን push ስናደርገው ይሄዳል ይመጣል። በጣም ቀላል ነው። ከዛ በኋላ ልክ የምንፈልገውን ቦታ ስናገኝ ማለት ነው split እናደርገዋለን። አያችሁ ወደ ሁለት ቀየረው ማለት ነው። ስለዚህ እችኛዋን delete አደርጋታለሁ። ከዛ ወደፊት አስጠጋታለሁ። ከዛ እዚህ ጋር ደግሞ ስደርስ አሁንም split የሚለው ስለው አያችሁ ቆራረጠልኝ ማለት ነው። ከዛ እሱን የማልፈልገውን delete አደረኩኝ። አያችሁ የምፈልገውን ነገር ብቻ አስቀረሁት ማለት ነው። ከዛ ይሄን ካደረግን በኋላ ምንድነው የምናደርገው? ወደኋላ እንመለስ። አያችሁት ቆራረጠልኝ። አሁን ይሄን ከጨረስኩኝ በኋላ እዚህ ላይ ሙዚቃ ማስገባት ከፈለግኩኝ እዚህ ጋር ነካዋለሁ። አያችሁት የራሱ ሙዚቃ አለው። ከፈለጋችሁ ሙዚቃውን delete ማድረግ ከፈለጋችሁ ደግሞ አያችሁት እዚህ ጋር volume አለው። Volume ኡን እስከ መጨረሻ ሳጥፋው የራሱ original ድምፁን ያጠፋዋል ማለት ነው። አያችሁ በፊት ቅድም የሰማችሁት አሁን voice የለም። ስለዚህ ይህንን click ታደርጋላችሁ። የራሳችሁን አያችሁት እዚህ ጋር feature አለ። My music ካላችሁ ራሳችሁ ጋለሪ ውስጥ ያስቀመጣችሁት ዘፈን ወይም የኔ ሙዚቃ ይመጣላችኋል።
ከዛ እሱን click ስታደርጉት ወደዚህ pop up ይሆናል ማለት ነው። ደግሞ ኦንላይን ላይ ደግሞ ከፈለጋችሁ ራሳቸው የሚያዘጋጇቸው አሉ አሪፍ አሪፍ ሙዚቃዎች፣ እነሱን select ታደርጋላችሁ ማለት ነው። ከዛ ይሄንን ከጨረስን በኋላ ሌላ ምንድን ነው የሚያስፈልገን ነገር? Title። አሁን title ለመጻፍ አያችሁ is very simple ነው። እዚህ ጋር click ስናደርገው እንደዚህ አይነት ነገር ይመጣልናል። ከዛ type እናደርጋለን። Perfect። ከዛ okay እንለዋለን። አያችሁ screen በመንካት ከፍ ዝቅ በማድረግ መቀየር እንችላለን ማለት ነው። አሁን ይሄኛውን ራሱ effect ለማድረግ እዚህ ጋር edit እናደርገዋለን። ከዛ በኋላ እዚህ ጋር የሚታያችሁ ከሆነ እችኛዋን arrow ስንነካው እንዴት አድርጎ መጻፍ እንዳለበት ያሳየናል። አያችሁ እየቀያየርን እየቀያየርን፣ ያው በአንዴ ይለመዳል ሳይሆን እናንተ ጊዜ ሰጥታችሁ ከተለማመዳችሁት end of the day perfect ትሆናላችሁ። አያችሁ picture ኡ ወደ ታች ወደ ላይ እንዲል ከፈለጋችሁ ብዙ አይነት effect ኦች አሉት። In out አለው። በጣም ጊዜ ሰጣችሁ ይህን practice ማድረግ ነው። አያችሁት? እዚህ ጋር type ማድረግ ከፈለጋችሁ ከዛ color ኦች እንዴት አድርጋችሁ መቀየር እንደምትችሉ፣ እዚህ ጋር ደግሞ የተለያዩ font ኦች አሉ። Font ኦቹን maximum ያደረጋችሁ እናንተ check ማድረግ ትችላላችሁ። በጣም አሪፍ app ነው። Almost አመት 2 አመት አካባቢ ሰርቼበታለሁ። በጣም perfect የሆነ app ነው። በበኩሌ እኔ በጣም ወድጄዋለሁ። አያችሁት? ሙዚቃ ቅድም እዚህ ጋር volume ኡን 0 ስላደረግነው ነው። On አድርግና መለሳለሁ። ከዛ search አድርገው አያችሁ፣ በጣም አሪፍ በጣም አሪፍ ነው። አያችሁ በጣም አሪፍ ነው። ብዙ feature ኦች አሉት። ገብታችሁ check ማድረግ ትችላላችሁ። በጣም awesome የሆነ app ነው። ብዙ feature ኦች አሉት ምናምን ነገር። I hope የተወሰነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። በጣም ወዳችኋለሁ። Keep on trying። በአንድ ጊዜ ሊመጣ አይችልም። Perfect ለመሆን መሞከር አለባችሁ። ግን ይሄ በጣም አንደኛ ከሚባሉ app ኦች ውስጥ ነው። ስለነበረን ቆይታ በጣም አመሰግናለሁ። በሌላ app እመለሳለሁ። መልካም ጊዜ፣ መልካም time። Thank you.